እና በነቢያት የተጻፈ ነው ብዬ ነው ማምነው። ሐዋርያትና በነቢያት የተጻፈው መጽሐፍቶች ደግሞ ትልቁ ምልክታቸው እርስ በርሱ በተለያዩ ዘመናት የተጻፉ ቢሆንም እርስ በርሳቸው ግን የማይጣረሱ እና የሚስማሙ መሆናቸው ይሄ እንግዲህ ትልቁ ማስረጃዬ ነው። ይህን ነው እንግዲህ እንደ ማስረጃ ማቅርበው። በሐዋርያትና በነቢያት የተጻፉት መጽሐፍቶች እርስ በርሳቸው የማይጣረሱ፣ እውነትነታቸውን ሁል ጊዜ እየጠበቁ መጽሐፍት ስለሆኑ በሐዋርያትና በነቢያት የተጻፈ መጽሐፍ እቀበላለሁ። ያም እርስ በርሱ የሚስማማ በመሆኑ ማለት ነው። ቁጥር 15 ላይ የነቢያት ቃል እርስ በርሱ ይስማማል ስለሚል ያ harmony ው ነው ለእኔ የሚወስነው። Harmony ከሌላቸው ከነቢያት መጽሐፍ ጋራ፣ ከሌሎቹ ሐዋርያትና ነቢያት መጽሐፍ ጋራ የማይስማሙ ወይም የሚጣረሱ ሆነው ሲገኙ የመጽሐፍ ቅዱስ ክፍል ሊሆኑ አይችሉም ብዬ ነው የማምነው። ስለዚህ ቁጥሩን የሚወስነው በውስጡ ከሐዋርያትና ከነቢያት ትምህርት ጋራ የሚጋጭ መሆኑ ነው እንጂ ይህን ያክል ቁጥር አልቀበልም በሚል መነሻ ሳይሆን ሐዋርያትና ከነቢያት ትምህርት ጋራ የሚስማማው ወይም የማይጣረሰው የትኛው ነው የሚለው የመጀመሪያው መስፈርት ነው እና በዚህ ነው እኔ የምቀበለው። ከዛ ውጭ ያሉ እንደ መሪያ አንዳንድም እንደ መጽሐፍ ቅዱስ ክፍል እንዲወሰዱ የሚፈለጉ የመጽሐፍት አይነቶች ይቀርባሉ። እነዛ ግን በአንድም በሌላም መንገድ ከሌሎቹ ሐዋርያትና ነቢያት ጋር የሚጣረስ፣ ቀደም ብለው ካሉት ሐዋርያት ጋር እሱ የሚጣረስ፣ አንዳንዴም ከስርዓት በጣም የወጣ ይጠበቅ ከነቢያት ሐዋርያትም የማይጠበቁ ንግግሮች ያሉበትን መጽሐፍት ግን አልተቀበልኳቸውም ማለት ነው።
እሺ ወንድሜ፣ ሰዓትን ጨርሰሃል። አክሌ ቀጥል።
እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ ርዕሳችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጋር በተያያዘ ዋናው ልናውቀውና ልንረዳው የሚገባው የመጀመሪያው ነገር ምንድን ነው? እግዚአብሔር አምላክ አዳምን ሲፈጥረው መጽሐፍ ሰጥቶት ነበረ ወይ ብለን ስንጠይቅ መጽሐፍ አልሰጠውም። Obviously እንደምናውቀው የተጻፈ መጽሐፍ የለውም። በኋላ ላይም ደግሞ ለተነሱ ቅዱሳን ሰዎች በሴት በኩል ለተነሱ ሊሆን ይችላል፣ ለነ ሄኖክ ጨምሮ፣ በኋላ ላይም ደግሞ ለነ ላሜ፣ ለነ ኖህ። ኖህ እንግዲህ እንደምናውቀው ዓለም እንግዲህ በኃጢአት ስትጨቀይ በእግዚአብሔር ፊት ኖህ ግን ሞገስን አገኘ ተብሎ ተነግሮለታል በኦሪት ዘፍጥረት ምዕራፍ 6 ላይ። ነገር ግን እግዚአብሔር አምላክ ኖህን ያገኘው በመጽሐፍ በኩል አይደለም። በኋላ ላይም የአባቶች አለቃ ከሚባሉት ውስጥ እነ አብርሃም፣ ይስሐቅ፣ ያዕቆብ በኋላም ደግሞ እስከነ ሙሴ ድረስ እግዚአብሔር አምላክ ለሕዝቡ መጽሐፍን ሲሰጥ አንመለከትም። በኋላ ላይ ሙሴን ራሱን በነገራችን ላይ እግዚአብሔር አምላክ ያገኘው በመጽሐፍ በኩል አይደለም፣ ቀጥታ ራሱን የሚያገኘው። በኋላ ላይ ግን መጽሐፍን ሲሰጠው እንመለከታለን። So የቅዱሳት መጽሐፍት አመጣጥ በዚህ መልኩ ነው የሚጀምረው። እሺ፣ ሐዲስ ኪዳን ላይም ስንመጣ ጌታ መድኃኔ ዓለም ክርስቶስ ኢየሱስ መጥቶ እንግዲህ አስተምሮ ቤዛ ሆኖ ተሰቅሎ ሞቶ ከሙታን ተነስቶ ምንድነው ወደ ሰማይ ወደ አባቱ ሲያርግ ለሐዋርያቱ የሰጣቸው የሐዲስ ኪዳን መጽሐፍ የለም። ለሐዋርያት የሰጣቸው የሐዲስ ኪዳን መጽሐፍ የለም። እንዲመሩበት ወደ እውነት ሁሉ እንዲመራቸው የሰጣቸው መጽሐፍ ሳይሆን መንፈስ ቅዱስ ነው። ቅዱሱን መንፈስ በእነርሱ ላይ አፈሰሰው። የሚያስገርም ነው። So ቤተ ክርስቲያንን መሰረተ። ቤተ ክርስቲያን ማለት ኤክሌሲያ ይለዋል ግሪኩ። ኤክሌሲያ ማለት ማህበር ማለት ነው። የክርስቲያኖች ማህበር። በዛ በሐዋርያት ጉባኤ ላይ፣ በዛ በ120 ቤተሰብ ላይ እንደው ዝም ብሎ የእድር ጉባኤ ብቻ እንዳይመስል፣ የስጋ ስብስብ ብቻ ሳይሆን፣ የሰዎች ስብስብ ብቻ ሳይሆን መንፈስ ቅዱስንም በማፍሰስ ቤተክርስቲያን ሲመሰረት እናያለን። So ጌታ ቤተክርስቲያንን መሰረተ። ቤተክርስቲያንን ከመሰረተ በኋላ እንግዲህ ቤተክርስቲያን በተቀበለችው መንፈስ ቅዱስ inspired ሆና ተነሳስታ ደግሞ ያቺ ቤተክርስቲያን በነ ቅዱስ ጳውሎስ በኩል፣ በነ ማቴዎስ ከሐዋርያት ውስጥ ባልሆኑት በነ ሉቃስ በነ ማርቆስም ጭምር በኩል ደግሞ የሐዲስ ኪዳን መጽሐፍን ስትጽፍ እንመለከታታለን። መጽሐፍ ቅዱስ በቤተክርስቲያን በኩል እንደ መጽሐፉ ቤተክርስቲያን ማን ነው መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም የሚለው ነገር የምትወስነው ቤተክርስቲያን ናት እንጂ ማንም አይደለም። አሁን ወንድማችን ፓስተር በረከት ያነሳው ነገር ምንድነው? እርስ በእርሱ አይጋጭም የተባለ ነገር አለ። ለምሳሌ ከመጽሐፍ ቅዱስ ጋር የሚስማማ ነገር እኔ ተነስቼ ብጽፍ ወይም ደግሞ በሰዓቱ የነበረ በሐዋርያት ዘመን የነበረ አንድ Gnostic መናፍቅ ተነስቶ ከሐዋርያት ጋር የሚስማማ ነገር ቢጽፍ መጽሐፍ ቅዱስ ነው ብለህ ትቀበለው ነበር ማለት ነው?
እሺ ሰዓትን ጨርሰሃል ወንድም።
አይደለም። እሺ እህቴ።
Okay፣ አሁን ጥያቄው አዳም እና አብርሃም መጽሐፍ ቅዱስ ሊተቀበሉ አንተ መጽሐፍ ቅዱስን የተቀበልበት ማስረጃ ምንድን ነው ነው። ስለዚህ ከርዕሱ ውጭ ነው በግማሽ የነበረው። ስለዚህ አሁን ቤተክርስቲያን ናት የምትወስነው ተብሏል። በምንድን ነው የምትወስነው ነው? እኔ አንዱ መስፈርቴ ነው ያልኩት። አንዱ መስፈርቴ harmony ነው። Harmony ከሌለው የነቢያት ከነቢያትና ከሐዋርያት መጽሐፍ ጋር ሊቀላቀል አይችልም ነው እንጂ harmony ብቻ ነው አላልኩም። ግን harmony የዋና መስፈርቴ ነው ያልኩት። ስለዚህ ያላልኩትን አትጨምር። በአንተ በኩል ግን መጽሐፍ ቅዱስን ለመቀበል ማስረጃ ምንድን ነው ነው? እንግዲህ ለዛ ምን ስለ አዳም አወራ፣ ስለ አብርሃም አወራ፣ እነሱ መጽሐፍ ቅዱስ አልነበራቸውም። ምን ስለዛ ጋር አይደለም እኮ አሁን አንተ እኔ ስለ መጽሐፍ ቅዱስ ነው። እነሱ ስለ መጽሐፍ ቅዱስ የሚጠየቁበት የላቸውም። ስለዚህ አንተ መጽሐፍ ቅዱስን ለመቀበል ምንድን ነው ማስረጃ? እኔ harmony አንዱ ማስረጃ ነው። እዚህ መጽሐፍ እኔ የምቀበለው መጽሐፍ የሚወስንልኝ harmony ነው። ከነቢያት ከሐዋርያት ጋር harmonize ካላደረገ ሆንም ነው። ይህ ወንድሜም የሚጠይቀኝ የነበረው አሉ እዚህ እነ ጠርጡሉስ እነ ቄርሎስ እነ ምናምን የሚባሉ ሰዎች ተጠቅሰዋል። እና እነዚህ ሰዎች ሐዋርያም አይደሉም፣ ነቢይም አይደሉም፣ ከእነሱ ጋራም አልነበሩም፣ ያደረገላቸው ማንም የለም። ስለዚህ መጽሐፉ ጋራ መጽሐፍ ቅዱስ ላይ እነሱ የሚሉት ነገር እስከሌለ ድረስ ተቀባይነት ሊኖራቸው አይችሉም። ሌሎች መጽሐፍቶችን አሁን ያልተቀበልኳቸው ለምሳሌ 80 አሐዱ፣ 70 74 እንደዚህ የሚባሉ አሉ መጽሐፍቶች። ግን እነዚህን የማልቀበላቸው ከሌላው መጽሐፍ ቅዱስ ክፍል ጋር ሐዋርያቱ በነቢያቱ ከተጻፉ ጋር አይስማማም። እርስ በርሱ የተምታታ ነገር ነው ማለት ነው። ስለዚህ አንተ በእጅ አለኝ የምትል መጽሐፍ ቅዱስ የተቀበልክበት ምክንያት ምን እንደሆነ ነው እንጂ ስለ አብርሃም፣ ስለ ኖህ፣ ስለ አዳም ስላልነበረበት ጊዜማ ምን ታወራ? አሁን እኮ ስለ መጽሐፍ ነው። መጽሐፉን የተቀበልክበት መጽሐፍ መኖር አለበት። እኛ መጽሐፍ የተቀበልን ሰዎች ስለሆነ ስለ መጽሐፍ ማውራት ያለብን እኛ ነን እንጂ መጽሐፍ ያልነበራቸው ብናወራ ምንም አይጠቅምም። እነሱ አልነበራቸውም። እኛ አሁን መጽሐፍ በእጃችን አለ። አሁን በእጃችን ያለውን መጽሐፍ የተቀበለበት ምንድን ነው ምክንያቱ ነው?
እሺ ወንድም ቤኪ ሰዓትን ጨርሰሃል። አክሊል
እሺ፣ አመሰግናለሁ።
Okay፣ ልቀጥል መሰለኝ። እንግዲህ ከተነሳው ሀሳብ ጋር በተያያዘ በመጀመሪያ ደረጃ የነ አዳም የነ አብርሃም ተጠቀሰ ተባለ። Obviously መጠቀስም አለበት። የጠቀስኩበት ዋናው ምክንያት ምንድን ነው? በአጭሩ ስናገር በአጭሩ ምንድን ነው የጠቀስኩበት ምክንያት እግዚአብሔር አምላክ ሕዝቡን ማግኘት የሚፈልገው በመጽሐፍ በኩል ሳይሆን በመንፈሱ በኩል ነው የሚለው ነገር ልንረዳው ይገባል። So ለቤተ ክርስቲያን የላከው ምኑን ነበር አልን? መጽሐፍ ሳይሆን ጌታ ኢየሱስ ሰጥቶ የሄደው ቅዱሱን መንፈስ። So ቅዱሱን መንፈስ የተቀበለችው ይህች ቤተ ክርስቲያን ደግሞ በተቀበለችው መንፈስ ቅዱስ inspired ሆና ተነሳስታ ምን አደርጋለች? መጽሐፍትን ጽፋለች ነው። በነ ጳውሎስ በኩል፣ በሌሎች ሐዋርያት በኩል፣ እንዲሁም ከሐዋርያት ባልሆኑት ማለትም ሐዋርያት ባልሆኑት ከአርድእቶች በነ ማርቆስ በነ ሉቃስ በኩልም ስትጽፍ እንመለከታለን። So ከዚህ አንጻር የቤተ ክርስቲያንን authority ለማሳየት በዚህ መልኩ ይህንን ማስረጃ አድርጌ አምጥቻለሁ። ሌላው ግን harmony ዋናው ማስረጃ ነው አልኩኝ እንጂ ብቸኛው ማስረጃ ነው አላልኩም። እንዳልኩ አድርገህ አታውራ ብለኛል። እኔ እንደዛ አላልኩም። ሲጀመር ብቸኛው ማስረጃ እሱ ነው አላልኩም። አሁን ግን ብቸኛው ማስረጃ እሱ ነው ልልህ ነው። ምክንያቱም ብቸኛው ማስረጃ እሱ አይደለም አልክ እንጂ ሌላ ተጨማሪ ማስረጃ ስላላመጣ እሱን አሁንም የጠቀስከው። Plus ደግሞ still አሁንም harmony የሚለው ነገር ትልቅ ማስረጃ መሆን አይችልም። ለምን ካልከኝ እንዳልኩ በሰዓቱ የነበረ የትኛውን መናፍቅ ከመጽሐፍ ቅዱስ ጋር የሚስማማ ነገር ቢጽፍልህ አንተ መጽሐፍ ቅዱስ አሜን ብለህ ትቀበለው ነበር ማለት ነው። አባቶች ተቀባይነት የላቸውም ብለሃል።
ለምሳሌ ከሐዋርያት ከሌሎች ጋር የማይስማማ የሚስማማ አልክ። ምንድን ነው መመዘኛ? ሲጀመር መመዘኛውን ማን አወጣልህ? የሚስማማ የማይስማማ የሚለውን ለምሳሌ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ? ትክክለኛ መጽሐፍ እንደሆነ በሌሎች አባቶች አሁን አንተ ባጥላላሃቸው አባቶች ተጽፎ ይሄ የማቴዎስ ወንጌል ነው ተብሎ እንዳልተሰጠ በምን ታውቃለህ? የዮሐንስ ወንጌል በመጀመሪያ ቃል ነበረ ብሎ እንደጀመረ በምን ታውቃለህ? አንተ የምታጥላላቸው አባቶች ጽፈው ሰጥተው ቢሆን በምን ታውቃለህ? በዮሐንስ ስም አድርጎ ማለት ነው። ምንድን ነው ማስረጃ? ሰው ከዚህ አንጻር ቤተ ክርስቲያን ለዚህ authoritative የሆነችው አካል እሷ ናት። ሰው መጽሐፍ ቅዱስም የሚናገረው ምን በማለት ነው? ቅዱስ ጳውሎስ ሲናገር የእውነት ሁሉ አምድና መሰረት ብሎ የሚጠራት ቤተ ክርስቲያንን ነው። የእውነት ሁሉ አምድና መሰረት። ሰው ከቤተ ክርስቲያን ውስጥ ከሚገኙ እውነታዎች ውስጥ አንዱ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ከቤተ ክርስቲያን ከተገኘ ይሄ ነው መጽሐፌ ብላ የምትሰጠው እሷ ናት። ለዛም ነው by the way አራተኛው ክፍለ ዘመን ላይ አንተ ከምታጣጥላቸው አባቶች ውስጥ ታላቁ ሊቅ ቅዱስ አትናቴዎስ የሐዲስ ኪዳን መጽሐፍትን canon አድርጎ እነዚህ ናቸው የሐዲስ ኪዳን መጽሐፍ ብሎ የሰጠ። አንተም ዛሬ የምትቀበለው አትናቴዎስ የሰጠህን እንጂ አንተ ተመራምረህ የደረስክበትን ወይ ያገኘኸውን አይደለም። እንዳልኩ የማርቆስ ወንጌልን ማርቆስ እንደጻፈው ማስረጃ የለህም። አሳየኝ መጽሐፍ ቅዱስ ላይ ከሐዋርያት ጽሑፍ ውስጥ እንግዲህ ሐዋርያት ነቢያት እያልክ አይደል? ከየት ታመጣለህ?
አክሌ ሰዓትህን ጨርሰሃል። ወንድም ቤኪ ይቀጥላል።
እሺ ተወዳጅ።
Okay፣ እንግዲህ ምንድን ነው ያው በአብዛኛው ለታዳሚ ስለምናገር ነው እንጂ ስለ መጽሐፍ እያወራን ስለ አብርሃም ስለ መወት አለበት መጽሐፋቸውም ካልክ በኋላ ምንድን ነው የምናወራው? ስለ የተጻፈው መጽሐፍ ትክክለኛ ለመሆኑ ማስረጃ ምንድን ነው ሲባል አብርሃም ይስሐቅ፣ አብርሃም መጽሐፍ አለው የለውም? አለው የለውም? ታዲያ ምንድን ነው? እዚህ ዝም ብሎ እንትን ነው። እግዚአብሔር ለሕዝቡ የሚያገናቸው በመጽሐፍ አይደለም። ታዲያ እየጠቀሰ ከመጽሐፍ ይጠቅስላቸው የነበረው መንፈስ ቅዱስን ነበር እንደሚጠቅሰው የተጻፈ መጽሐፍ ኢየሱስ ክርስቶስ እኮ ይጠቅስ ነበረ ከመጽሐፍ ብሉይ ኪዳን ነበሩት ማለት ነው። መጽሐፍ ነበሩት ማለት ነው። የሙሴ መጽሐፍ ነበሩት ማለት ነው። ስለዚህ የምናወራው በኢየሱስ ክርስቶስ ዘመን ወንጌል ነው እንጂ ከወንጌል ቀድሞ የነበሩትን መጽሐፍት ጠቅሷቸዋል። በሉቃስ ወንጌል ምዕራፍ 24 ላይ ጠቅሷቸዋል። ስለዚህ መጽሐፍቶችን ይጠቀም ነበር። በመንፈስ ቅዱስ ብቻ ነው የሚለው እሱ ስህተት ነው። መጽሐፍ ቅዱስ መጽሐፍንም ይጠቀም ነበር። ራሱ ክርስቶስ ይጠቀም ነበር። ወንጌል ከመጽሐፉ በፊት ነበሩ ባሉ ሐዋርያት ሐዋርያ ጳውሎስ ለምሳሌ በሐዋርያ ሥራ ምዕራፍ 17 ላይ ብናነብ መጽሐፍ ይጠቀም ነበር። ሐዋርያ ሥራ ምዕራፍ 17 ከቁጥር 3 ጀምሮ ብናነበው ይጠቀም ነበር። በሚያስረዳበት ጊዜ መጽሐፍት እየጠቀሰ ጳውሎስም እንደልማዱ ወደ እነርሱ ገባ፣ 3 ሰንበት ያህል ከእነርሱ ጋር ከመጽሐፍት ይናገር ነበር። እንጂ መንፈስ ቅዱስ ነው እንጂ መጽሐፍ አያስፈልግም ይሉ ነበር የሚለው ዝም ብሎ ነው፣ ማስረጃ የለውም። ይጠቅሱ ነበር። እነሱም በጊዜው የነበራቸው እንግዲህ ከወንጌል በስተቀር ሌሎች መጽሐፍቶች ነበሯቸው ማለት ነው። በሉቃስ ምዕራፍ 24 ቁጥር 45 ላይ ክርስቶስ ራሱ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። መጽሐፍ ከሌለ መጽሐፍትን እንዲያስተውሉ አእምሯቸውን የከፈቱ ለምኑ ነው? አለ ማለት ነው። መጽሐፍ በጊዜው የዘረዘረላቸው መጽሐፍት አለ። እርሱ ከእናንተ ጋር ሳለሁ በሙሴና በነቢያት በመዝሙራትም ስለ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው ይላቸዋል። ስለዚህ ወንጌል ነው ያልተጻፈው እንጂ ወንጌል በስተቀር በፊት የነበሩ መጽሐፍት አሉ ማለት ነው። እና እነሱ እንዲያስተውሉ አእምሯቸውን ከፍቶላቸዋል። አባቶች ተቀባይነት የላቸውም አላልኩም። እኔ የትኞቹ አባቶች ነው የምታወራው? አባቶች እኮ የሐዋርያ ጳውሎስም አባቶች ናቸው፣ ሐዋርያትም አባቶች ናቸው። ያጠላ አባቶች ስላለ ስለዚህ እኔ የትኛውም ከሐዋርያትና ከነቢያት ውጪ መመሪያ መሆን የሚችሉ የሉም። የእነሱን መጽሐፍት ነው የሚያስተላልፉት። ማንም አሁን ብዙ ጊዜ የሚቀርበው እሱ በእነሱ የተጻፈውን መጽሐፍ ማስተላለፍ በስተቀር የራሳቸው መጽሐፍ ቅዱስ ከእነሱ
ወንድም ቤኪ ሰዓትህን ጨርሰሃል። አክሌ ይቀጥላል ማለት ነው።
Thank you።
መልካም። አንቺ አወያይ የሆንሽ ልጅ በጣም በቃ ከምር ትልቅ ነገር ነው። እግዚአብሔር ያክብርልኝ። አሁን ከተናገርኩ በኋላ ወደ ማጠቃለያው ሄደን ትንሽ የተወሰነ ጥያቄና መልስ ብናደርገው ደግሞ መልካም ነው ብዬ አስባለሁ። ለማንኛውም እኔ ሰዓቴን በአግባቡ ለመጠቀም ልሞክር። አንድ የተነሳ ነገር አለ። አሁንም በድጋሚ እንግዲህ ፓስተሩ ያነሱት ነገር ምንድን ነው?
የብሉይ ኪዳን መጽሐፍት እኮ ነበሩ ብሎ የብሉይ ኪዳን መጽሐፍት እንደነበሩ ለማስረዳት ነው የሞከሩት። ይሄማ ግልጽ አይደል እንዴ? የብሉይ ኪዳን መጽሐፍት የሉም አልኩ እንዴ? እኔ ያልኩት ምንድን ነው? ለአዳም ቢሆን በኋላ ላይ እስከነ ላሜ እስከነ ኖህ አልኩኝ፣ እስከነ አብርሃም፣ ይስሐቅ፣ ያዕቆብ በኋላም እስከ ሙሴ ድረስ መጽሐፍትን እግዚአብሔር አምላክ ሲሰጥ አናየውም ነው። ከሙሴ በኋላ መጽሐፍት አልተሰጠም አልኩ እንዴ? አላልኩም። ስለዚህ አሁን ሙሉ በሙሉ ጊዜውን የጨረሰው ወንድማችን ምን በማድረግ ነው? የብሉይ ኪዳን መጽሐፍት እኮ አሉ በማለት ነው። Obviously አሉ። ጌታ ኢየሱስ ጠቅሷል፣ ቅዱስ ጳውሎስ ጠቅሷል ብለኸኛል። ትክክል ነው። ይሄ ግልጽ ነው። አባቶች ተቀባይነት የላቸውም አላልኩም አልከኝ። አባቶች ተቀባይነት የላቸውም አላልኩም። ያው ለእኔ እኮ ሐዋርያትም አባቶቼ ናቸው አይነት ነገር ነው አባባል። እኔ ግን ስጠቅስ የነበረው አንተ የምታጣጥላቸው አባቶች meaning ከነሱ በኋላ የተነሱ ቅዱስ አትናቴዎስ ለምሳሌ እሱ ነው ሐዲስ ኪዳን መጽሐፍ በዚህ መልኩ የሰጠ። ከዛ በፊት በዚህ ልክ አሁን አንተ እጅ ላይም በሚገኘው መልኩ ማለት ነው ከማቴዎስ እስከ ዮሐንስ ራእይ ድረስ በዚህ መልኩ እነዚህ የሐዲስ ኪዳን መጽሐፍት ናቸው ተብሎ የተሰጠ ነገር የለም። ብዙ መጽሐፍቶች ላይ የተለያዩ ጥያቄዎች ይነሱ ነበረ እና ቤተክርስቲያናችን ምን አደረገች? አይ እነዚህ መጽሐፍት የሐዲስ ኪዳን መጽሐፍት ናቸው፣ ቃለ እግዚአብሔር ናቸው ብላ ሰጠች። አንተ ምን አደረግክ? አሜን። You have no any choice። ምንም ሌላ እንኳን ቢሆን አማራጭ፣ ሌላ choice፣ ሌላ option የለህም። ምንም አማራጭ አሜን ብሎ ከመቀበል ውጪ። እንዳልኩ ማቴዎስ ወንጌሉን እንግዲህ ራሱ ማቴዎስ እንደጻፈ በምን ታውቃለህ? አታውቅም። ማቴዎስ ወንጌል ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል እንጂ ማቴዎስ እንደጻፈው የሚል manuscript ኡ ላይ የለም። ማርቆስ፣ ሉቃስ፣ ዮሐንስ እንዳልኩ በመጀመሪያ ቃል ነበረ ብሎ እንደጀመረ በምን ታውቃለህ? መጽሐፍ ቅዱስ በዚህ መልኩ የመጣልህ በቤተ ክርስቲያን በኩል እንጂ እንዲሁ አይደለም። ለምሳሌ መጽሐፍ ቅዱስ ውስጥ አራት ወንጌላት አሉ። ተመልከቱ፣ ስንት ወንጌላት አሉ? አራት ወንጌል። ግን መጽሐፍ ቅዱሳችን ላይ አራት ወንጌል አለ የሚል የለም። ወንጌላት አራት እንደሆኑ አይናገርም። 27 የሐዲስ ኪዳን መጽሐፍት አሉ። የሐዲስ ኪዳን መጽሐፍት 27 ናቸው አንድም ቦታ አይልም። So ከዚህ አንጻር ስንመለከተው brother በደንብ አድርገህ አዳምጠኝ። መጽሐፍቶቹ ራሳቸው ማለት ነው እንግዲህ ከበፊት ጀምሮ የተጻፉ ብዙ መጽሐፍቶች እኮ አሉ። የኖስቲክ መጽሐፍቶች ማለት ነው፣ የመናፍቃን መጽሐፍቶች። ከእነርሱ ሁሉ ለይታ ይሄ ነው የኔ መጽሐፍ ብላ መለየት የምትችለው ማናት? ትውፊትን የተቀበለችው ቤተ ክርስቲያን ነች። ቅዱስ ጳውሎስ እንደተናገረው በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ።
አክሌ ሰዓትህን ጨርሰሃል።
እሺ ተወዳጅ መልካም ማጠቃለያ ነው መሰለኝ አሁን የሚሰጠው።
ወንድም ቤት ይቀጥላል።
አሁን ነው።
ማጠቃለያ ስጥና እስቲ።
አዎ ያንተ ነው ሰዓት።
Okay፣ እንግዲህ ወንጌላት አራት ናቸው፣ 27 ናቸው። እንደዚህ አይነት ነገር አይደለም እኮ ይባል ያለው ቁጥሩ ላይ አይደለም። እኔ ስለ ቁጥርም አልገባም ብያለሁ። አሁንም የሙሴ መጽሐፍት አላልኩም ትላለህ። ስለዚህ መጀመሪያ ያለብህ ስለ መጽሐፍ እያወራህ መጽሐፍ ስላልተሰጣቸው ሰዎች ውስጥ ምክንያት ምን እንደሆነ አልገባኝም እኔ። ስለዚህ አሁን የተቀበለው መጽሐፍ የተቀበለበት ምክንያት ምንድን ነው ነው ጥያቄ። ስለዚህ መጽሐፍ ያልተሰጣቸው ሰዎች ዘመን ምንም አያደርግልንም ወይ ስለሱ ውይይት መጽሐፍ ያልተሰጣቸው ዘመን እንወያይ የሚባል ከሆነ እሱ ሌላ ጉዳይ ነው። አሁን የተቀበልከው መጽሐፍ ግን ትክክለኛ ለመሆኑ ምንድን ነው ማስረጃ ነው? ምንም አላቀረብክም አንተ አንድም። እኔ አንዱ ምክንያት harmony ነው ብያለሁ። አሁን ዋናው ለእኔ harmony ስለሆነ harmony ጠቅሻለሁ። ሐዋርያት ስራ ማለት ነው። Harmony አንዱ መስፈርት ሊሆን እንደሚገባ ስለጻፈ ማለት ነው። አንተ ግን የጠቀሰው ነገር የለም እስካሁን። ስለዚህ እኔ ምንድን ነው የምጠይቀው? አሁን አንተም እንግዲህ አንተ የምትቀበላቸው ከ81 ሆኖ 74 አላውቅም የትኛው እነዛ ሁሉ የመጽሐፍ ቅዱስ አካል ለመሆናቸው የመጽሐፍ ቅዱስ ክፍል ለመሆናቸው የአንተ ማስረጃ ምንድን ነው ነው? እኔ harmony የሌላቸውን አልቀበልም ብያለሁ። ስለዚህ አንተ ደግሞ ማስረጃ አለብህ የማትቀበልበትን። እኔ ከሐዋርያትና ከነቢያቱ ጋር የማይስማማውን አልቀበልም። ለምን? በሐዋርያት ስራ ምዕራፍ 15 መሰረት የማይስማማ እንድቀበል ስለማልገደድ ማለት ነው።
አንተ ደግሞ ከሐዋርያትና ከነቢያት የማይስማሙ መጽሐፍቶች የተቀበልክበት ምክንያት ምን እንደሆነ አንተ እሱን ማስረጃ ማቅረብ፣ እኔ ያልኩትን ከመድገም በስተቀር ምንም የሰጠው ማስረጃ የለም። እኔ በአዳም የለም በአብርሃም የለም ተብሏል። ኢየሱስ ክርስቶስ ግን አሉ መጽሐፍት የሚላቸው ወይም አሉ obviously ትላለህ እንደሆነ አላውቅም። እና obviously የሚባል ስም የለም። ያንተን ተጨማሪ መጽሐፍቶች በሐዋርያትና በነቢያት ያልተጻፉ ተጨማሪ ሐዋርያትና ነቢያት ያልተጻፉ ወይም በሐዋርያትና በነቢያትም confirm ያልተደረጉ፣ ለምሳሌ ስለ ሉቃስ አንስታ፣ ስለ ማርቆስ አንስታ፣ ስለ ማርቆስ ስለ ሉቃስ ቆላስይስ ምዕራፍ 4:14 ተጽፏል። በሁለተኛ ጢሞቴዎስ 4:11 ተጽፏል። ሐዋርያ ጳውሎስ ነው ጽፎለታል። አንተ
ሰዓትህን ጨርሰሃል።
አንትላቸው ግን ማስረጃ አቅርብልን።
አክሌ ይቀጥል።
እሺ መልካም፣ unmute አድርጌዋለሁ። አሁን ማጠቃለያን ለማቅረብ ያህል እንግዲህ ያነሳቸው አንዳንድ ሀሳቦች አሉ። የመጀመሪያው ስለነ አብርሃም ታዲያ ማንሳት ለምንድን ነው የተባለ ነገር አለ። ለእሱ ለምን እንዳነሳው እንግዲህ ተናግሬያለሁ። ነገር ግን ነገሮችን እንደዚሁ vague የሆነ ነገር አስቀምጬ ማለፍ ስላሌለብኝ በአጠቃላይ ዋናው ሀሳቡ ምንድነው? እግዚአብሔር አምላክ ሕዝቡን ማግኘት የሚፈልገው በመጽሐፍ በኩል አልነበረም፣ በመንፈሱ በኩል። ጌታም ሲመጣ ለሐዋርያት ምን አልሰጣቸውም? መጽሐፍ ቅዱስ። የአዲስ ኪዳን መጽሐፍ ክርስቶስ ኢየሱስ ለሐዋርያት ሰጥቶ አልሄደም። ወደ እውነት ሁሉ ይመራቸው ዘንድ የሰጣቸው ምንን ነው? ቅዱሱን መንፈስ ነው። አጽናኙን መንፈስ ነው ሰጥቷቸው ሄደው። በዚህ መንፈስ ደግሞ ይህንን መንፈስ ቤተ ክርስቲያን ተቀብላ አልኩኝ። ይህንን መንፈስ ቤተክርስቲያን ተቀብላ በዚህ መንፈስ inspired ሆና ተነሳስታ መጽሐፍትን ጽፋለች፣ የአዲስ ኪዳን መጽሐፍትን። ስለዛ የአዲስ ኪዳን መጽሐፍት የሚጠበቀው በቅድስት ቤተክርስቲያን ውስጥ ነው። ይሄ ነው የአዲስ ኪዳን መጽሐፍ ብላ ልትሰጠን የምትችለው ቤተክርስቲያን ናት ማለት ነው። ከዚህ አንጻር ነው ያወራሁት። ስለዚህም ዋንድ ለአንተ ማስረጃ ምንድን ነው? ሲጀመር አንተ ያዝከው መጽሐፍ ቅዱስ ትክክለኛ ይሁን አይሁን በምን ታውቃለህ የተባለ ነገር አለ። ይሄማ እኔ ማስረጃዬንማ ተናገርኩኝ እኮ፣ ቤተ ክርስቲያን ነቻ። ከቅድም ጀምሮ እየተናገርኩ ቤተ ክርስቲያን ናት ባለስልጣኗ። ልክ ቅዱስ ጳውሎስ እንደተናገረ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ቤቱ ምንድን ነው አለ? የእውነት pillar እና foundation ነው፣ አምድና መሰረት ነው። ማነው እሱ? የሕያው እግዚአብሔር ቤተ ክርስቲያን። ስለዚህም ይህች የእውነት አምድና መሰረት ከሆነችው ቤተ ክርስቲያን ቅዱሳት መጽሐፍትን ተቀብለናል። እኚህ መጽሐፍ ቅዱስ ናቸው ስላለችኝ ነው እኔ አሜን ብዬ ተቀበልኩት። እኔ ብቻ አይደለም፣ አንተ ራስህ የምትከራከረኝ ወንድሜ፣ እሷ ይሄ ነው መጽሐፍ ቅዱስ ብላ ስለሰጠች ነው አሜን ብለህ የተቀበልከው እንጂ ከዛ በፊት እንዳልኩ ከእነ አትናቴዎስ በፊት ግልጽ የሆነ እንደዚህ canonically ያስቀምጠው ያለፈ ማንም የለም። በዚህ ልክ ማለት ነው። በእነ አትናቴዎስ ልክ ስለ ቁጥር አላወራውም አልከኝ። እቺ ሽሽት ልበላት ወንድሜ ይቅርታ አድርግልኝና harmony ብለኸኛል። እንግዲህ እርስ በርስ የሚስማማ ከቅድም ጀምሮ ይሄ ብቻ አይደለም ማስረጃ ብላል። አሁንም ደግሜ እላለሁ፣ ይኸው ብቸኛው ማስረጃ እስካሁን ድረስ ያቀረብከው እሱን ነው። ሲቀጥል ደግሞ መመሳሰሉ
ሰዓት ጨርሰሃል። ወንድሜ ይቀጥላል።
አሁን ማጠቃለያ ስለሆነ ያደረግነው ጥያቄ ተጠያይቀን እንጨርስ። የኔ ተወዳጅ፣ ያው ሰዓትም እንዳይረዝምብን ብዙ።
እሺ፣ ጥያቄ መጠየቅ ከሆነም ወንድም ቤት ይቀጥላል። ጥያቄ ማለት ነው።
እሺ የኔ ተወዳጅ፣ እሺ።
Okay፣ እንግዲህ በተደጋጋሚ ታሳው ማስረጃ ቤተክርስቲያን ናት ነው የምትለው። እኔ ቤተክርስቲያን የቷ መሆኗ እኮ ራሱ ጥያቄ ነው። ስለዚህ አንተ ቤተክርስቲያን ስትል እስቲ ቤተክርስቲያን ናት የምትላት ቤተክርስቲያን፣ ምክንያቱም መጽሐፉን ሳትቀበለው ቤተክርስቲያን መቀበል አይቻልም። ግን ይቀመጥ እሱን አንተ በተደጋጋሚ ቤተክርስቲያን ቤተክርስቲያን ያልክ ነው። አሁን አንተ የምትለው ስብስብ ነው የክርስቲያን ናት ያልካት ቤተክርስቲያን፣ ትክክለኛዋ ቤተክርስቲያን በምን ነው የምናውቃት ታዲያ?
እሺ።
እስቲ ይህን መልስ።
Okay፣ እንግዲህ ትክክለኛ ቤተክርስቲያን ማናት? ቤተክርስቲያን ቤተክርስቲያን ትላለህ። ሲጀመር መጽሐፉን ሳትቀበል ቤተክርስቲያን ልትቀበል አትችልም አልከኝ። ገና ከጅምሩ የሚጀምርልህ ነገር መጽሐፉን አልተቀበልክም አልከኝ እንጂ እኔ ግን ተቀብያለሁ። Plus ደግሞ የምነግርህ ነገር መጽሐፉን ስለተቀበልክ አይደለም ቤተክርስቲያንን የምትቀበለው፣ ቤተክርስቲያንን ስለተቀበልክ ነው መጽሐፍ ቅዱስን የምትቀበለው። ሲጀመር ቤተክርስቲያንን ካልተቀበልክ መጽሐፍ ቅዱስን ከየት ታመጣለህ? መጽሐፍ ቅዱስ የተሰጠ በቤተክርስቲያን በኩል እኮ ነው። እዚህ ላይ ላርምህ እወዳለሁ። ሲቀጥል ደግሞ ትክክለኛ ቤተክርስቲያን ማናት ላልከኝ ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያደርጋቸው እያለ ከተናገረ በኋላ ዝቅ ሲል እዛው ጋር እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ በማለት ይናገራል። በዚህ አገልግሎት ውስጥ፣ በዚህ ministry ውስጥ፣ በማጥመቅ ministry ውስጥ ጌታ ኢየሱስ ራሱ ይገኛል። ሁሌም ከእናንተ ጋር ነኝ አለ። እስከ መቼ ነው ያለው? እስከ ዓለም ፍጻሜ። ሐዋርያት እስከ ዓለም ፍጻሜ ድረስ ይህንን ነገር ሲያደርጉ ይኖራሉ ወይ ከተባለ no፣ እነ ጴጥሮስ ይሞታሉ። ታዲያ ክርስቶስ እስከ ዓለም ፍጻሜ በምን መልኩ ይሰራል ካልን ከእነርሱ በኋላ እየተተካኩ እየተተካኩ በሚመጡ አባቶች። ተመልከቱ እስቲ ይሁዳን። ይሁዳ ያንን የእሱን office ሲያጣ በሐዋርያት ሥራ ምዕራፍ 1 ላይ በእርሱ ቦታ ማን ሲተካ እናያለን? ማቲያስ የእሱን office ሲይዝ እናያለን። የማንን? የይሁዳን። ሌሎቹም ልክ እንዲህ ሲያልፉ እየተተካኩ በዚህ መልኩ አባቶች ይተካካሉ። ይሄ ሐዋርያዊ ቅብብሎሽ ይባላል። Apostolic succession የምንለው ማለት ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 20 ላይ ገና መንፈስ ቅዱስ ከመውረዱ በፊት፣ ሐዋርያት ሥራ ምዕራፍ 2 ላይ ከመውረዱ በፊት አስቀድሞ ከተነሳ በኋላ ማለት ነው፣ እፍ ይልባቸውና ምን ብሎ ሲናገራቸው እናያለን። እንግዲህ ሂዱ፣ በምድር ላይ ኃጢአቱ ይቅር ያላችሁለት በሰማይ ኃጢአቱ ይቅር ይባልለታል፣ በምድር ላይ የያዛችሁበት እንዲሁ በሰማይ ይያዝበታል በማለት ሲናገር እናያለን። እፍ ብሎ የሰጣቸው ይህ ትልቅ የክህነት አገልግሎት ነው። ወይም ደግሞ እንበለውና ቀለል እንዲልልህ ቃሉ እንዳይጎረብጥ ለጊዜው ለውይይቱ እንዲያመቸን ስልጣንን ሲሰጣቸው እናያለን። መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ ስለሚወርድ ማለት ነው። አስቀድሞ ግን የህይወትን መንፈስ
እሺ አክሌ፣ 3 3 ደቂቃ አልቋል። እንግዲህ እንድትቀጥል ከፈቀደልህ ትቀጥላለህ።
Okay፣ 3 3 ደቂቃ ነው መልስ ለመመለስ የምንቀጥለው።
አላወኩም አንተ እንዴት ተስማማ።
በቃ ይሁን ይሁን ይሁን። አይ ቆንጆ ነው ቆንጆ ነው።
ትበቃው።
እንትን እንዳይል፣ እንዳይንዛዛ፣ እንዳይረዝም 3 ደቂቃ በጣም በቂ ነው። ለማንኛውም ግን ከዛን ጊዜ ጀምሮ የመጣችዋ ቤተክርስቲያን ለማለት ፈልጌ ነው። ቀጥል። Okay፣ ወይስ ወደ ጥያቄ ልግባ? እኔ ነኝ ጠያቂ አሁን።
ምንድን ነው የሚሆነው? Refute ማድረግ ነው የሚሆነው ወይስ ጥያቄ ነው?
እኔ አሁን ደግሞ እኔ ጥያቄ ልጠይቅህ መሆኑ ነው። ያው እስካሁን ድረስ የተወሰነ እንግዲህ ሄደናል፣ refutation ኦችን ለማቅረብ ሞክረናል። በምታነሳቸው ሀሳቦች ላይ እኔ ለማፍረስ ስሞክር ነበር።
ገባኝ። በተናገርከው ላይ ግን refute ማድረግ ጊዜው መቼ ነው?
አይ አሁን እኮ ጥያቄና መልስ ነው።
አሁን ቢሆን ይሻላል። አሁን ቢሆን ይሻላል።
ጥያቄና መልስ ጥያቄና መልስ አይደል እህቴ?
አክሌ በተናገረው
ጥያቄ ቆይ አንዴ አይ እንደዚህ ቆይ አንዴ
አንተ በተናገርከው ያለኝን ነገር ላስቀምጣ፣ ከዛ ወደ ጥያቄ ደግሞ ትሄዳለህ።
ያ
አንዴ ቆይ፣ ማን ነው? Okay፣ Witness Jesus Christ፣ አንዴ ስሚኝ እህቴ፣ የኔ ተወዳጅ፣ እየተደረገ ያለው ጥያቄና መልስ ነው አይደለ? ጥያቄና መልስ ከሆነ ወንድሜ አሁን ላይ ጠያቂ ነው፣ እኔ ደግሞ መላሽ ነኝ። ልክ እንደዚህ ሁሉ አሁን እኔ ጠያቂ ሲሆን ወንድሜ መላሽ ነው። አይ እኔ እሱ አንተ በተናገርከው ነገር ላይ እኔ ደግሞ እናገራለሁ ብለህ ከተነሳ አንተ ጠያቂ አትሆንም ማለት ነው። መላሽ ልትሆን ነው። አሁን መልሰህ ራስህ እኔ ያልጠየቅኩህን ልትመልስ ማለት ነው።
አይደለም አይደለም፣ አክሊሉ፣ ኧረ እባክህ ኧረ እባክህ፣ እንደው ያንተ ነገር በቃ ውይይቷ ልታልቅልህ አሁን የተለመደችዋን ነገር ልትጀምር ነው።
ምን አደረግኩኝ አሁን?
Refute ማድረግ እና ጥያቄ መጠየቅ የተለያየ ነገር ነው። አንተ ሀሳብ ሰጥተሃል፣ መልስ ሰጥተሃል። በመለስ ሀሳብ መልስ ላይ ያለኝን ሀሳብ ነው refute ነው ማለት ነው። ከዛ ጥያቄ እጠይቃለሁ። አንተ እንደዛው እኮ የኔ ላይ ስትመጣ refute ታደርጋለህ። ምንድን ነው ችግሩ?
እሺ ቀጥል። እሺ አይ እዛው እዛው እየተባባልን እንዳንሄድ ነው።
አዎ፣ እንደዚህ አሁን ወንድም ቤኪ እንዳናረግ more እየተረዳዳችሁ ትሄዳላችሁ ማለት ነው።
እህቴ አንቺ ካልሽ ችግር የለውም። እሺ ቀጥል።
እሺ thank you።
ችግር የለም።
Okay፣ እኔ አሁን ከሰማሁት መልስ መካከል እንዳይጎረብጥህ የሚል ቃል በስተቀር ለጠየቁ ጥያቄ የሰጠኝ መልስ ቤተክርስቲያንን በምንድን ነው ቤተክርስቲያን መሆኗ በምንድን ነው የሚታወቀው ነው። ምንድን ነው ያልከኝ? ቤተክርስቲያንን ካልተቀበልክ መጽሐፉን እኔ አሁን አንተ የምትለውን ቤተክርስቲያን አልቀበልም፣ መጽሐፉን ግን እቀበላለሁ። ስለዚህ ቤተክርስቲያን ካልተቀበልክ መጽሐፉን አትቀበልም የሚለው ቤተክርስቲያንን ግን አልነገርከኝም። ቤተክርስቲያን በምንድን ነው የምትታወቀው? አሁን ትክክለኛዋ ቤተክርስቲያን ለአንተ አሁን ሃርሞኒ ሳይሆን ዋናው ቤተክርስቲያን ናት ብላል። ትክክለኛዋ ቤተክርስቲያን በምን እንወቃት ነው? እንዲህ ነው ምልክቷ ይሄ ነው ማለት አለ። ሰው ሄዶ አውቆ ከዛች ቤተክርስቲያን እንዲቀበል የሚፈለገውን ነገር እንዲቀበል ይቺ ቤተክርስቲያን ብለህ መልስ ነበረ። እሱን አልሰጠኝም ለማለት ነው። እሺ ጨርሻለሁ።
መልካም።
ይህን ጥያቄ
ቆይ አይ ቆይ በቃ አይበቃም ወንድሜ፣ እንዳይንዛዛም እንትን አወያይ by the way እንትን አድርጊ፣ እሺ ቁጥጥር አድርጊ፣ እኔ ላይም እሱ ላይም ቁጥጥር ለማድረግ ሞክሪ።
እሺ ወንድም ቤኪ ጨርሻለሁ ብሎ አንተ
Okay፣ ጠያቂ እሱ ነው። አሁን ይጠይቃው።
መልካም እሺ። የማቴዎስ ወንጌልን ማቴዎስ ራሱ እንደጻፈው በምን አወቅ?
እኔ ማቴዎስ ይላል በጽሁፍ ላይ፣ እኔ ማቴዎስ ብሎ ይናገራል።
Okay፣ ጥቅስ ትሰጠን?
የሌሎች መጽሐፍቶች
ጥቅሱን።
Okay፣ የሌሎች መጽሐፍቶች ባይሆን ሊያስቸግረኝ ይችላል እንጂ የማቴዎስ ግን ተጽፏል።
እሺ፣ ጥቅስ።
ጥቅሱን ልሰጥ እችላለሁ።
እሺ።
ችግር የለም። መጽሐፌን እየከፈትኩ ነው። ችግር የለውም።
ችግር የለውም። ሰዓት ውሰድና አምጣ።
ሲናገር አኬ mic ን ብዘጋው ያንተ ቤት ድምፅ በጣም ይሰማል።
እሺ ተወዳጅ።
እንደ ሀሳብ።
እሺ ተወዳጅ። እሺ።
እሺ፣ ማቴዎስ ወንጌል ምዕራፍ 9 ላይ ቁጥር 9።
እሺ፣ አንብብልን፣ እየሰማን ነው ቤኪ።
ኢየሱስም ከዚያ አልፎ በመቅረጫ ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው ይላል።
ጨረስክ? መልስ ነው ማለት ነው። አሁን ይሄ ስለዛ የተወሰነ reflection ላስቀምጥ እዚህ ላይ።
ይቻላል።
እሺ።
ይሄ እንደዚህ አይነት
እሺ እሺ፣ ልቀጥል እህቴ፣ Witness Jesus Christ ልቀጥል አይደል?
ጥያቄ አይደለ የጠየቃ? ስለዚህ መልስ ተመለስልህ በቃ አለ።
ናርዲ ተይ።
ወደ ሌላ ጥያቄ።
ናርዲ።
ናርዶስ፣
አንድ ጊዜ።
ናርዲ።
አንድ ጊዜ ናርዲ።
እሺ።
አይ፣ ጥያቄ ከሆነ መልሱን
ቆይ ናርዲ ተይ።
ናርዲ፣ አንድ ጊዜ፣ አንድ ጊዜ ናርዲ።
Witness ልቀጥል አይደል?
አክሊ ጥያቄው ተመልሶልሃል?
አይ፣ ያው ቅድም ስመልስ እሱ በእኔ ላይ የተለያዩ ነገሮችን ሲናገር አልነበር? እኔ ደግሞ መናገር አለብኝ አይደል? የኔ ተወዳጅ።
እሺ፣ 3 ደቂቃ ወስደህ ተናገር።
መልካም፣ እግዚአብሔር ያክብርልኝ። በቂ ነው። ወንድማችን የማቴዎስ ወንጌልን ራሱ ማቴዎስ እንደጻፈው ማን ነገረ? እንዴት አወቅክ ስለው ምን አለኝ? ይቅርታ አድርጉልኝ። ማቴዎስ እኔ ማቴዎስ ብሎ ተናግሯል ብሎ ነገረን ወንጌሉ ላይ። እና እኔም በጣም surprise ሆኜ ያው በጣም ደስ ይላል፣ እስቲ ቢበላ አምጣው ብዬ ስጠይቀው ምንድን ያመጣልን ነገር? ማቴዎስን በመቅረጫ አይቶት ክርስቶስ እንደጠራው። ምን አገናኘው በጌታስ ይህን ታሪክ ስለ ማቴዎስ? ያውም እኔ ብሎ እንኳን አልተናገረም ማቴዎስ ራሱን። ምን የትና የት አራምባና ቆቦ ጭራሽ የማይገናኝ ነገር። ሰው ማቴዎስ አይደለም ማርቆስ፣ ሉቃስ እኔ ብሎ አንድም እኔ ማቴዎስ ብሎ ሲናገር አታየው። እኔ ነኝ ማርቆስ የጻፍኩት የለም። So ማቴዎስ እንደጻፈው በምን አወቅ? ቤተ ክርስቲያን ተናገረች። አሁን ቅድም የተናገርከው ነገር አለ። የአንተ ቤተ ክርስቲያን ማናት አልከኝ። በ3 ደቂቃ ውስጥ ላጠቃላት ይህችን ነገር አንስቼ ምንድነው ሀሳቡ? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ስላለ እስከ ዓለም ፍጻሜ ከእኛ ጋር ነው። ስለዛ ቤተ ክርስቲያን ያልተቋረጠችበት ጊዜ የተቋረጠችበት ጊዜ የለም። ሐዋርያዊ ቅብብሎሹን ጠብቆ የምትሄድ ናት ቤተ ክርስቲያን። ስለዛ ወደ ኋላ ስንቆጥር እኛ ማን ድረስ መሄድ እንችላለን? በማርቆስ በኩል ሐዋርያት ጋር እንሄዳለን ስንቆጥር ማለት ነው፣ አባቶቻችንን ስንቆጥር። ስለዚህ ከሐዋርያት ጀምሮ የመጣች ናት ቤተ ክርስቲያናችን። Apostolic succession ማለት ይሄ ነው። ማንም ሰው ብድግ ብሎ የሆነ ዘመን ላይ ተነስቶ ስልጣንን ለራሱ ማድረግ አይችልም። ከዛው ከጌታ የተሰጠ ስልጣን አለ። በቃ በዛ ነው የሚሄደው። ቤተ ክርስቲያን ማለት እቺ ናት፣ የክርስቶስ አካል የተባለች ማለት ነው። ይህቺ ቤተ ክርስቲያን ናት እንዳልኩትም ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው ብላ የሰጠችን እኛም አሜን ብለን የተቀበልናት። እንዳየነው ወንድማችን ምንም ማስረጃ የለም። እኔ ማቴዎስ ብሏል ብሎ በግልጽ ከተናገረ በኋላ አምጣ ብለን ስንጠይቀው የማቴዎስ ወንጌል ምዕራፍ 9 ቁጥር 9ን ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና አለ ተከተለኝ አለው። ተነስቶም ተከተለው የሚለውን ይሄው መጽሐፍ ቅዱስን የጻፈው ማቴዎስ ወንጌል ማን ነው? ማቴዎስ ነው። እሺ፣ እኔ በቂ ነው። እግዚአብሔር ያክብርልኝ። እንዴት ነው ጥያቄ አሁንም እንቀጥላለን ወይስ እዚህ ላይ ይብቃን? ተወዳጅ አንቺ እህቴ ከፈቀድሽ በዚህ መልኩ
እኔ ልጠይቅህ እንግዳው።
እሺ፣ አሁን እድሉን እንሰጣለን።
እሺ።
አመሰግናለሁ አክሊልዬ፣ ይህንን እንድትለኝ ነበረ። ምክንያቱም እኔ ብሰጥህ ኖሮ እኔ ልጠይቅህ ለምፈልገው ነገር መልሱን እኔ ብዬ ነው ያን የጠቀስኩልህ። አሁን እሱ ጥያቄ ማለት ነው። አንተ ቤተክርስቲያን የምትላቸው ያንን የማቴዎስ ወንጌል የጻፈው ማቴዎስ መሆኑን ምን አወቁ?
እሺ፣ በጣም ቆንጆ ጥያቄ ነው። እንግዲህ ተመልከቱ፣ የተጠየቅነው ጥያቄ ምንድን ነው? ማቴዎስ ወንጌሉን ሲጽፍ እንግዲህ የማቴዎስ ወንጌል ነው ተብሎ መጥቶልሃል። ራሱ ማቴዎስ ወንጌሉን እንደጻፈው በምን አወቁ አለን። ለምሳሌ ማቴዎስ ወንጌሉን ራሱ ማቴዎስ እንደጻፈ ከምንጠቅሳቸው ታላላቅ አባቶች ውስጥ አንዱ ፓፒያስ ነው። የሄራፖሊሱ ፓፒያስ ሐዋርያዊ አበው ነው። ከራሳቸው ከሐዋርያት የተማረ አባት። ምናልባት ከሱ በኋላ ደግሞ የመጡት እነማን ናቸው? እነ ቅዱስ ሄራኔስ። ሄራኔስ still የፖሊካርፕ ተማሪ ነው። ፖሊካርፕ ደግሞ ማለት የቅዱስ ዮሐንስ ወንጌላዊ ማለት ነው፣ ተማሪ ነው። የስሚርናው ማለት ነው። ፖሊካርፕ ለሐዋርያት እጅጉን የቀረቡ ናቸው። ያለውን ነገር እነሱ ያውቁታል። እነሱ ናቸው በትውፊት የተቀበሉት፣ ልክ ቅዱስ ጳውሎስ እንደተናገረ ማለት ነው። እንደው መጽሐፍትን ብቻ እኮ አይደለም፣ በቃልም ደግሞ ሐዋርያት ያስተማሩት ትምህርት አለ። የመጽሐፍ ቅዱስ ብቻ የሚባል ትምህርት መጽሐፍ ቅዱስ ላይ ተሰምቶ የማይታወቅም የለምም። ዋናው ግን እኔ ርዕሴ እሱ ስላልሆነ ወደዛ ውስጥ አልገባም። በቃልም በጽሁፍም የተቀበሉትን ትምህርት ወደኛ የሚያስተላልፉት በቤተክርስቲያን በኩል የሚተላለፈው ያዙ ይላል። በዚህ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህ ወንድሞቼ ጸንታችሁ ቁሙ አለ። በመልእክታችንም ይሁን በቃላችን የተማራችሁትን ወግ ወይም ትውፊት ያዙ ይላል። ያዙ ስለተባሉ ቤተክርስቲያን ትይዛለች። በዛ በኩል በቤተክርስቲያን በኩል ይህ ነገር ሲተላለፍ ይመጣል ማለት ነው። ቅዱስ ትውፊት ማለት ይሄ ነው። ስለዚህ መጽሐፍ ቅዱስ ራሱ by the way ቅዱስ ትውፊት ነው። መጽሐፍ ቅዱስ ራሱ ለምን በቤተክርስቲያን በኩል እንዲህ የመጣ ስለሆነ እንጂ ያው እንዳየነው ወንድማችን አንተ ምንም ማስረጃ የለህም። እንዳየነው ማቴዎስ ወንጌልን እንደው ዝም ብለህ መመሪያ ነው ብለህ ያዝከው እንጂ ማቴዎስ እንግዲህ የጻፈው አይጻፈው ሌላ ሰው የእኛ አባቶች ዝም ብለው ጻፍ ጻፍ አድርጎ አካተውበት ይሁንም ማስረጃ የለህም። ከዚህ አንጻር ማየት ይቻላል። እግዚአብሔር ያክብርልኝ።
እሺ እንግዲህ አባቶች የሚባል ነገር የለም እኮ፣ ኦርቶዶክሶች አይደሉ ከእነኚህ ሰዎች የኛ አባቶች የምትለው የኦርቶዶክስ ካቶሊክ እኮ አይደለም። አብዛኞቹ የዚህ ስብሰባ አባላት ኦርቶዶክሶች። ስለዚህ የኛ አባቶች ነው ክርስቲያን ናት ባልኩ ጊዜ መልስ አልሰጠኝም። አሁንም እኔ የጠየቁት ጥያቄ ማቴዎስ እንደጻፈው እነኚህ ሰዎች በምን አወቁ? ይህን መልስ አልሰጠም። ካርፕ ትለኛለህ፣ ዳኒዎስ ትለኛለህ፣ ፓፒያስ ትለኛለህ፣ ምንም የለው። ሐዋርያው ሲጽፍ እኔ ማቴዎስ ነኝ ብሎ ካልጻፈ በስተቀር ከሆነ በምን ታወቀ ነው? በምን አወቁ የሚለውን ነገር ምንም የለም። ቦት ነበሩ እነርሱ ታልትላ በምን አወቁ እነርሱ ያውቁታልማ ቅድምም ሰምቻለሁ። ስለዚህ እሱ እንትን የለም ማስረጃ አይሆንም እሱ። ነገር ግን ኢየሱስ ክርስቶስ okay፣ እሱን በኋላ ችግር የለውም። አንተ ጠይቀኝ ካለ ጠይቅ።
እሺ አክሌ እድሉን ላንተ እንሰጣለን። አሁንም ጥያቄውን ደግሞታል። ሐዋርያው እንደጻፈ በምን አወቁ ነው። ያው አሁን አንተ የዘርካቸው ሰዎች መጽሐፍ ቅዱስ ላይ ማስረጃ አለ ወይ ለማለት ነው መሰለኝ።
እሺ እንግዲህ ያው ጥያቄውን ደግሞታል ካልሽኝ የኔ ተወዳጅ መመለስ
አይ በቃ እሱ ትቼው ሌላ ጥያቄ አሁንማ አስተያየት
በቃ አስተያየት ነው። አዎ እሺ መልካም። ምናልባት ግን ሀሳብን ጌታ ቢፈቅድ ወደ በኋላ ላይ ልመለስበት እችላለሁ። ያው የተመለሰ መልስ ቢሆንም ተመልከቱ እንግዲህ ቅድም ያነሳነው ጥያቄ አለ። አሁን ደግሞ የምናነሳው ጥያቄ እንግዲህ ተመልከት፣ በሐዲስ ኪዳን ውስጥ ሐዲስ ኪዳን እያንዳንዱን መጽሐፍ እገሌ እንደጻፈው በምን አወክ እያልኩ ብጠይቅህ ልክ እንደ ማቴዎስ ሁሉንም አታውቀውም። ጠቅለል አድርጌ 27 የሐዲስ ኪዳን መጽሐፍት፣ 27 የሐዲስ ኪዳን መጽሐፍት እንግዲህ በመጽሐፍ ቅዱሳችን ውስጥ እንግዲህ የአንተ መጽሐፍ ቅዱስ ውስጥ እንደዛ ካለ ማለት ያው እንግዲህ ከጥያቄ ሽሽት ዝም ብለህ እንዳትክድ እንጂ 27 የሐዲስ ኪዳን መጽሐፍቶች እንዳሉ በምን አወክ?
አንተ አትቆም አንተ
ማን ነገረ? ከዛ በላይ ወይ ከዛ በታች ቢሆኑስ? ከዛ በላይ ላለመሆናቸው ምንድን ነው ማስረጃ?
መልካም እንግዲህ ቅድም ነግሬህ ነበረ። አንተ ግለሰቦች ናቸው የሆኑልኝ ነው የምትለው። ያንን ግለሰቦች ሳይሆኑ የሚወስንልህ የመጽሐፉ ዘመን በዛ ዘመን የተጻፉ መጽሐፍቶች ብዙ አሉ።
እነኚህ ሰዎች ራሳቸው መስፈርታቸው ምንድን ነው ብትለኝ ብንል canon ነው መስፈርታቸው። የ canon መስፈርት፣ ከ canon መስፈርት የመጀመሪያው harmony ነው። ስለዚህ
ይቅርታ ቤኪ፣ አክሊ mic ትዘጋዋለህ please። ወንድ ሲናገር ትንሽ ይረብሻል።
ዘግቼዋለሁ ተወዳጅ። አሁን ይኸው።
ቅድም ጀምሮ ተደጋጋሚ ነገር ያለው እንግዲህ የአንድ ብቻ ጠቀስኩኛለ። ከ canon መስፈርቶች አንዱ harmony ነው። ግን የ canon መስፈርት harmony ነው አይደለም ብለው አለመጥቀሴን አይ ሌላ የ canon መስፈርት የለም ማለት ነው በቃ ምናምን ብለዋል። እሱ እዚህ ለውይይት ስለማይመጥን ወደዛ ውስጥ ገባ። አሁንም harmony ነው ያንን የሚወስንልኝ። እዚህ ብዙ መጽሐፍቶች አሉ፣ አሁን የቀሩም አሉ። ለምሳሌ የቶማስ ወንጌል የሚባል የቀረ አለ። ሌሎች ሌሎች ወንጌል ተብሎም የቀሩ አሉ ያልተካተቱ። ለምን harmonize አያደርጉ? ሌሎቹ በጊዜው ከነበረው ከሐዋርያትና ከነቢያት ስብስብ ጋር harmonize አያደርግም። ስለዚህ harmonize ያደረገው 27ቱ ብቻ ስለሆነ 27ቱ ብቻ ተቀምጠዋል ማለት ነው። ስለዚህ ትልቁ መስፈርቴ ግለሰቦች አሉ። ክርስቲያን የምትላቸው የሰዎች ስብስብ ናቸው። መስፈርት ከሌላቸው ያደረጉበት ለምን ያን እንዳደረጉ መስፈርት ካላስቀመጡልን ግለሰብ እየተከተልን ነው የምንሄደው ማለት ነው። መስፈርት ግለሰቦች አይደሉም። ቤተክርስቲያን የምትባል መስፈርት አይደለም ያስቀመጡልን፣ canon የሚባል ነው የተቀመጠው። ከ canon principle አንዱ ደግሞ harmony ነው። ስለዚህ ይህን harmony ማሟላት የቻሉት 27 ናቸው። ቤተክርስቲያን የሚባል ጉባኤ እሱ ነው የወሰነልን በሚለው አይደለም። ቤተክርስቲያን ስብስብ ስልጣን የእኛ ስልጣን እና እሱ ያንተ ግምት ነው። Canon የሚያሟላውን ተሰብስቦ canon ደግሞ ምንድነው የመጀመሪያ መስፈርቱ harmony። ስለዚህ አሁንም check ላደርግ ለምሳሌ የዲዳኬ መጽሐፍ አለኝ፣ የቶማስ መጽሐፍ አለ፣ download አድርገህ ታገኘዋል። ስለዚህ ዛሬ ለምንድን ነው ያልተቀበልነው? ያኔ ወሰኑት በሚለው ሳይሆን ዛሬም የማልቀበልበትን ምክንያት እኔ ራሴ መወሰን እችላለሁ። ምክንያቱም harmonize አያደርግም፣ harmonize አያደርግም። እኔ ራሴ check ማድረግ እችላለሁ። አሁን አዎ አያደርግም። ስለዚህ ያ ነው ማወቂያ መስፈርቱ 27 የሆነበት harmony የሚያሟላው 27ቱ ብቻ ስለሆነ።
እሺ ልቀጥል መሰለኝ አይደል እህቴ? ማን ነው ተወዳጅ?
Yeah፣ ቀጥል ቀጥል።
እሺ፣ የሐዲስ ኪዳን መጽሐፍት 27 እንደሆኑ በምን አወክ ብዬ ስጠይቀው የመለሰልኝ መልስ ምን የሚል ነው? ከቅድም ጀምሮ ያው አንዱ ማስረጃዬ harmony ነው ነው እያለን ያለውና እኔም ደግሞ ምን እያልኩኝ ነው? ብቸኛው ማስረጃዬ ብለህ ልታቀርብ የምትችለው እሱን ነው ነው እያልኩ ያለሁት። እሱም ከሱ ውጭ አንድም ሊያቀርብም አልቻለም። So harmony አለ። Okay፣ ከ harmony ጋር በተያያዘ በምን መልኩ አፍርሰነዋል ይህንን ሀሳብ? ከእሱ ጋር የሚስማማ የትኛውም ሰው ብድግ አድርጎ ጽፎ ቢሆንም ኖሮ በጣም በቀላሉ ይቀበለው ነበር ማለት ነው። ይህ ሰው እስትንፋሰ እግዚአብሔር ብሎ አንድ ሰው ብድግ ብሎ ከመጽሐፍ ቅዱስ ጋር የሚስማማ ነገር ስለጻፈ ማለት ነው። Canon አለ። ሐዲስ ኪዳን መጽሐፍ ላይ canon የሚባል ነገር የለም። የመጽሐፍት canon የለም። የመጽሐፍ ቅዱስ ቀኖና የለም። የመጽሐፍ ቅዱስ ቀኖና በነ ቅዱስ አትናቴዎስ ነው፣ በአባቶቻችን ነው። አባቶቻችሁ የእናንተ የኦርቶዶክስ አይደለም ብለሃል። ማን ነው ያለ? ኦርቶዶክስ አባቶቻችን ናቸው። አትናቴዎስ ማን ነው? ያውም በጣም በሚያስገርም ሁኔታ ደግሞ ወደኋላ ስንቆጥር እኛ በአትናቴዎስ በኩል ነው አድርገን በማርቆስ ሐዋርያት ጋር የምንሄደው፣ በዛው ወደ ክርስቶስ ኢየሱስ ማለት ነው። የሚገርም እኮ ከጌታ ከክርስቶስ ኢየሱስ ተመዞ የሚመጣ ነው። አባቶቻችን ናቸው፣ የእኛ አባቶች ናቸው። ካቶሊክ ምናምን ላልከው ካቶሊክም obviously አባቶቻችን ይሏቸዋል። So ስለ መጽሐፍ ቅዱስ ስንነጋገር እንዲሁ እንደው 27ቱ መጽሐፍት ሲጀመር ስታንዳርድህንስ ማን ወሰነልህ? ይሄ ነው ስታንዳርዱ ተብሎ እኮ የሆነ እያመጣ እንዲሁ ዝም ብለህ የምትፈትሸውም አይደለም። ከዚህ በፊት እንዳየነው ማቴዎስ ወንጌሉ የእርሱ እንደሆነ አታውቅም። ማርቆስ ወንጌሉ የእሱ እንደሆነ አታውቅም። ሉቃስም ልክ እንደዚህ፣ ሌሎችንም መጽሐፍቶች ልክ እንደዚህ። የጳውሎስንም ቢሆን እንኳን በነገራችን ላይ እኔ ጳውሎስ ብሎ ይናገራል አይደል? የጳውሎስ መልእክታት ሲሆን እኔ ጳውሎስ ቢል እንኳን ማለት ነው ምን አይነት ጥያቄ ልናነሳ እንችላለን? ለምሳሌ አንድ ሰው እኔ ጳውሎስ ብዬ ብጽፍስ፣ በጳውሎስ ቢጽፍስ ተብሎ ይነሳል። አሁን አንዳንድ ጊዜ ጥያቄ። ለዚህ ግን ማስረጃዬ ቤተ ክርስቲያን ናት። እንዴት?
ትውፊትን ጠብቁ ተብሎ ተነግሯል። በራሳቸው በሐዋርያት ከመጽሐፍ ቅዱስ ማስረጃ ትውፊትን ያዙ የሚል ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እኮ አንስቻለሁ። ዮሐንስ እኮ በመልእክቱ ብዙ የምጽፍልህ ነገር ነበረኝ፣ ነገር ግን በብዕርና በቀለም ልጽፈው አልወደድኩም፣ ስመጣ ግን አፍ ላፍ ላናግረው እወዳለሁ ነው ያለው። ስለዚህም መጥቶ አፍ ላፍ ያናግረዋል። ትውፊትን ይጠብቃል። So በትውፊት ምን ይጠበቃል? መጽሐፍ ቅዱስ። መጽሐፍ ቅዱስ ራሱ ቅዱስ ትውፊት ነው። ቀጥታ በአባቶች በኩል ወደኛ እየተሸጋገረ የመጣ ስለሆነ ቤተ ክርስቲያን አይደለም የምትወስነው አልክ። ቤተ ክርስቲያን ናት። ቅዱስ ጳውሎስ ምንድን ነው ያለው በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ያለው። የሕያው እግዚአብሔር ቤተ ክርስቲያን የእውነት ሁሉ pillar ና foundation ናት፣ አምድና መሰረት ናት። የእውነት አምድና መሰረት የሆነችው ቤተ ክርስቲያን እንጂ ማንም ሰው ብድግ ብሎ ዝም ብሎ እንዲሁ መጽሐፍ ቅዱስ ነው አይደለም አይልም። አንበሳዬ ለዛም እኮ ነው እነ ቅዱስ አትናቴዎስ ተነስተው ይሄ ነው መጽሐፍ ቅዱስ ብለው የሰጡን አንተ አሚን ብለህ የተቀበልከው አማራጭ ስለሌለ ነው። ስለዛ ማስረጃ የቤተ ክርስቲያን ናት ስል እንዲሁ አይደለም። የማትጠፋ ቤተ ክርስቲያን አለች፣ የገሃነም ደጆች እንኳን አይበረታቱባትም የተባለች እንጂ የሆነ ሰዓት ድረስ መታ ከዛ ምንድነው በሐዋርያት ሰዓት ብልጭ ብላ ከዛን ጠፍታ ከ1900 ዓመት በኋላ የጀመረች ቤተክርስቲያን አይደለችም እኮ። ቤተክርስቲያን ስንል እኮ ከክርስቶስ ጀምሮ እስከ ዛሬ ድረስ apostolic succession ወይም ሐዋርያዊ ቅብብሎሽን ጠብቃ የመጣች ናት። ስለዚህ መጽሐፍ ቅዱስ እንደው የተናገርከው ነገር አለ። እንደው ቤተክርስቲያንን ሳልቀበል ያንተን ቤተክርስቲያን አልክ፣ መጽሐፍ ቅዱስን ተቀብያለሁ አልክ። የእኔን ቤተክርስቲያን ተቀብለህ እኮ ነው እነ አትናቴዎስ የሰጡህን አሜን ብለህ የተቀበልከው። ስለዛ ቤተክርስቲያንን ሳትቀበል መጽሐፍ ቅዱስን መቀበል አትችልም። Historically ምንም evidence የማትሰጠው መጽሐፍ ቅዱሳዊ ያው ምንም አይነት ማስረጃ የለም እንዳየነው። Anyways ብቻ ግን ውይይቱ እንኳን በዚህ ልክ ከታለ በቂ ነው።
ቆሟል፣ ሰዓት ቆሟል። Witness የለሽም።
በቃ እሺ ይበቃኛል። እግዚአብሔር ይስጥልኝ።
አለኝ please፣ ሰዓትን እኮ ጨርሰሃል።
ወይኔ የእኔ ተወዳጅ በጣም ይቅርታ አድርጊልኝ፣ አልሰማውም። ክርስቶስን ይቅርታ አድርጊልኝ።